በአሁኑ ወቅት ሁሉም የጸጥታ ኃይሎች የተሻለ አቋምና ብቃት ላይ እንደሚገኙና ጠላቶቻችንም ይህንን በውል ሊረዱ ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ በባህር ዳር ከተማ በተካሄደው የአማራ ክልል የጸጥታ ኃይሎች የእውቅናና የምስጋና መርሃ ግብር ላይ ተገኝተዋል። ጠቅላይ ሚኒስትሩ ባደረጉት ንግግርም በአሁኑ ወቅት የሁሉም ክልሎች ልዩ ኃይሎች በተሻለ አቋምና ብቃት ላይ ይገኛሉ ብለዋል። የእነዚህ ኃይሎች የተሻለ ብቃትና አቋም ላይ መሆን የኢትዮጵያን ሰላም፣ አንድነትና ሕልውና ዋስትና ናቸው ሲሉም ተናግረዋል። የኢትዮጵያ ጠላቶች ይህንን ሳይረዱ ኢትዮጵያውያንን በብሔር፣ በቋንቋ፣ በሃይማኖት፣ በፖለቲካ ተከፋፍለዋል በሚል የተሳሳተ ስሌት ስህተት እንዳይፈጽሙ ጥንቃቄ ሊያደርጉ እንደሚገባም አጽንኦት ሰጥተው ተናግረዋል። ኢትዮጵያውያንን ከዚህ ቀድሞም በብሔር፣ በሃይማኖት፣ በቋንቋና በፖለቲካ እሳቤ የሚለያዩ ሰዎች እንደነበሯት ያወሱት ጠቅላይ ሚኒስትሩ ልዩነታቸው ግን ለኢትዮጵያ ከመዋደቅ እንዳላገዳቸው አስታውሰዋል። በኢትዮጵያዊነት በመሰባሰብ ነፃ ሀገር እንዳስረከቡ ሁሉ ዛሬም ከተለያዩ ክልሎች፣ ብሔሮች፣ ሃይማኖቶችና የፖለቲካ ሀሳቢዎች የተውጣጡ ኢትዮጵያውያን ጠላት የኢትዮጵያውያን ሕልውናን ለመንካት ሲፈልጉ በጋራ የምንቆምና ሕልውናችንን የምናስከብር መሆናችንን ጠላቶች ትምህርት ወስደው ደጋግመው እንዲያስቡበት በመጥቀስም አሳስበዋል። ከአሸባሪው ህወሓት ጋር በነበረው አውደ ውጊያ መከላከያ፣ የፌዴራል ፖሊስ፣ ልዩ ኃይሎችና ልዩ ልዩ መጠሪያ ያላቸውና የተለያዩ ዩኒፎርሞችን የለበሱ ኃይሎች በአንድነት ጠላትን ማሳፈርና ነፃነታችንን ማስቀጠል ችለዋል ብለዋል ጠቅላይ ሚኒስትሩ። ይህም የተሰጠው ሽልማት የሕይወትና የደም ዋጋ ለከፈሉ እንዲሁም በገንዘብና በእውቀት ለሀገራቸው አስተዋጽኦ ላበረከቱ መላ ኢትዮጵያውያን የተሰጠ ነው ማለታቸውን ኤፒድ ዘግቧል።